የፖለቲካ ነጻነት ወይም የፕሬስ ነጻነት ምናምን የምንለው ነገር የፖለቲከኞች መፈታት፣ የጋዜጠኞች ነጻ ስራ መፈቀድ፣ ብዙም ሰው የራሱን ሀሳብ እንደፈለገ የመግለጹ ሁኔታ ጥሩ ሆኖ እያለ ነገር ግን ይህንን የፖለቲካ ነጻነት ተከትሎ የብሔር አቀንቃኝ ፖለቲከኞች በመነሳታቸው ይሄ ነገር ሲነሳ ሊመጣ የሚችለው ትልቁ ችግር ለመከላከል የተሰሩ ስራዎች በደንብ ተተንብየው አልተሰሩም ብዬ ነው የማስበው። ለምሳሌ ባለፉት በዚህ አመት ውስጥ ባለው በለውጡና ከዛ በፊት የነበሩትን ሁኔታዎች ብናወዳደር ብዙ የሰው ህይወት ጠፍቷል። ብዙ ንብረት ወድሟል። ኢኮኖሚውን ይመለከታል ማለት ነው። ብዙ የሰው ህይወት ሲደፋ ደግሞ ደህንነቱን ይመለከታል ማለት ነው። እና በጣም በሀገራችን ታሪክ ራሱ አይተው የማይታወቁ ዘግናኝ የሆኑ የሰው ግድያዎች ተፈጽመዋል። ይሄ ነገር የብሔር ፖለቲካ ወይም ነጻ ፖለቲካ ሲፈቀድ ተከትሎ እንደሚመጣ ተተንብዮ ሊሰራ ይገባ ነበር ብዬ ነው ማስበው። በዛም ምክንያት ስላልተሰራ ወይም ትንበያው ትክክል ስላልሆነ በዚህ አጭር ጊዜ የለውጥ ጊዜ ውስጥ ባለፉት አመታት የተፈጸሙ ግፎችንና በደሎችን፣ ጥፋቶችን ያልተናነሰ ጥፋት ተካሂዷል። ወደፊትስ ምን ታስቧል? በጣም በሀገራችን history እንኳን ሊጠቅሰው የሚችል እናት ከነ ልጇ የተቃጠለችበት፣ የሰው ልጅ ተዘቅዝቆ፣ በመጽሐፍ ቅዱስ ነው የሰው ልጅ ተዘቅዝቆ ሲሰቀል ያወቅኩት ማውቀው። እኛ ሀገር ላይ ግን በተግባር ተደርጓል። እናት ከነ ልጆቿ በጎንደር በቅማንትና በአማራ ክልል መንግስት በተደረገው ግጭት እናት ከነ ልጇ፣ መነኩሴዎች፣ አቅመ ደካሞች ተቃጥለዋል። መንግስት እውቅና የሰጠው አካል ማህተም መትቶ መረጃውን በሰጠበት at least በሁሉም መስሪያ ቤቶች ማለት ይቻላል አምስት አምስት ኮፒ ደብዳቤ የደረሰው ነገር በተጎጂ ማህበረሰብ ቀርቦ መንግስት እንኳ ሊያየው ፈቃደኛ አልሆነም። ይሄ ትንበያ ስላልነበረ ብዬ ነው የፖለቲካ ነጻነት ሲደረግ ማለት ነው። ወደፊትም ለምንሰራቸው የነጻነት ስራዎች ወይም ለሪፎርሞቻችን ተከትለው የሚመጡ አሉታዊ ነገሮች ምን ሊሰሩ ታቅደዋል? በሁሉም ሴክተር ማለት ይቻላል። በተለይ የሰው ህይወት በገንዘብ አይተመንምና ትልቁ ኪሳራ የሚያመጣው የሰው ህይወት ላይ ነውና ወደፊት የሰው ህይወት እንዳይጠፋ ከሪፎርሞቻችን ጋር ምን የትንበያ ስራዎች ተቀምጠዋል? በግልጽ እንዲቀመጥልን እንፈልጋለን።
ጥላሁን እባላለሁ። የአገው ዲሞክራሲያዊ ፓርቲ ሊቀመንበር ነኝ። ጥያቄን የማነሳው አቶ ፍስሐ ባቀረቡት ነጥብ ላይ ነው። በተለይ ስልጣንን ወደ ህዝብ የመመለስ ትግል በሚል እንደ ርዕስ አድርገው ያቀረቡት አለ። ርዕሱ እንደ ርዕስነት ስናየው ጠቃሚ ነው የሚል እምነት አለኝ። ግን ደግሞ በተግባር በምናይበት ጊዜ በአሁኑ ሰዓት አሁንም ጭምር ስልጣን ወደ ህዝብ ለመሄድ የሚያሳዩ ፍንጮች በጣም እየጠበቡ ያሉበት ሁኔታዎች ናቸው ያሉ የሚል እምነት አለኝ። ይህንም አሁንም ዛሬም እንደ ትላንቱ ህዝብ የስልጣን ባለቤት እንዳይሆን በከፍተኛ ሁኔታ እየሰራ ያለው ገዢ ፓርቲ ነው። አብነት ማንሳት የምፈልገው በአማራ ክልል ለምሳሌ ከአሁን በፊት የምርጫ ሂደቱ ገና አንድ ዓመት በኋላ ነው ያለው። አሁን ጀምሮ ግን የምርጫ ሰራዊት ህዝቡ የጠላቸውና ክራይ ሰብሳቢ ናቸው ተብለው የተወገዱ አመራሮች ጭምር ከመደበኛ ስራቸው ወጥተው አጠቃላይ በመንግስት ሀብት የድርጅት ስራ እየሰሩ ነው ያሉት። ስለዚህ ይሄ የሚያሳየው ስልጣንን ለህዝብ ለመስጠት መዘጋጀትን ነው ወይ የሚል ጥያቄ አለኝ። ሌላው እዚህ ከለውጥ ጅማሮች አካባቢ አሁንም appreciate አድርገንና ማንኳሰስ ሳይኖርብን ገልጸን ምንሄደው በፌዴራል ደረጃ የተጀማመሩ የለውጥ እንቅስቃሴዎች አሁንም በአዎንታ ማየት ያለብን ነገሮች እነሱን በአዎንታ ማየት አለብን የሚል እምነት አለኝ። ይሁን እንጂ በፌዴራል ብቻ ላይ ተንጠልጥሎ ክልሎች በዚህ ጉዳይ ላይ ተግባራዊነቱ ላይ ሳይረባረቡ፣ ዞን፣ ወረዳ፣ ቀበሌ በዚህ ጉዳይ ላይ የራሳቸውን ሚና ሳይጫወቱ አሁንም ለውጥን እናመጣለን ማለት ዘበት ነው ሊሆን የሚችለው። ስለዚህ አሁንም የክልል መንግስታት ዛሬም ድረስ በከፍተኛ የአምባገነንነት ስሜት ነው እየተንቀሳቀሱት ያሉት። አብነት የአማራ ክልልን መጥቀስ ስለሚችል ያለሁበትም ስለሆነ፣ ስለዚህ ይሄ ሂደት ባለበት ሁኔታ ላይ ለውጥ በምንም ታምር አሁንም ወደ ኋላ ላይመለስ ምንም አይነት ዋስትና የለንም። ሌላውና በመጨረሻ ማንሳት የምንፈልገው ደግሞ ለውጥ ሊመጣ ከሆነ የመጀመሪያውና የመጀመሪያው ፈጽሞ መከበር ያለበት ቢኖር የዜጎች የአካልና የህይወት ደህንነት ነው።
በአሁኑ ሰዓት ዜጎች በነጻነት የመንቀሳቀስ፣ በነጻነት የሚፈልጉትን የማድረግ፣ የአካልና የሕይወት ደህንነታቸውን ስንመለከት በምን ሁኔታ ላይ ነው ብለን ብናይ እውነቱን ለመናገር አሰቃቂ ነው። ቅድም በምሳሌም ሲጠቀስ ሰምታችኋል። ስለዚህ ከምንም ነገር በላይ ትኩረት ልናደርግ የምንችለው በዜጎች የሕይወትና የአካል ደህንነት ላይ መሰረት ካላደረግን ዴሞክራሲ ብሎ ነገር ተረት ነው፣ እድገት ብሎ ነገር ተረት ነው። ስለዚህ በዚህ ላይ ትኩረት እንዲደረግ አስተያየት ለመስጠት ነው። አመሰግናለሁ።
ይህ እስካሁን የተገለጸው ከመድረኮች የሚያስመረቅኑም ቢሆኑም እኛ የምንሰማቸው ነገሮች ከየአቅጣጫው ከአራቱም ማዕዘን ዜጎች ሲጎዱ፣ ሲገዳደሉ፣ ሲጨራረሱ ነው የምናየው በሬዲዮም በተለያየ ነገር። ይሄን ነገር እንዴት አድርጋችሁ ህዝቡ ወደ አንድ አቅጣጫ ሀሳቡን እንዲለውጥ በምን መልክ ነው ማቆም የምትችሉት? ይሄ አንደኛው ጥያቄ ነው። ሌላው በኢኮኖሚ ዙሪያ ኢኮኖሚ ችግር እንዳለ ነው የተገለጸው። እና ኢኮኖሚ በእጃቸው የያዙ ሰዎችን ወይም ደግሞ ድርጅቶችን እንዴት ማስተካከል ይቻላል የሚለው ነው። የሀገሪቱን ኢኮኖሚ እንዴት መገንባት ይቻላል የሚለው ነገር አለ። ሌላው የትምህርት ጉዳይ ሳያክል በየቦታው ከላይ ከክልል እስከ ቀበሌ ድረስ የትምህርት ደረጃ ታክቶ ነው ወይ ሰዎች እስካሁን የተቀመጡት? ይህን ነገር ለምን አይታይም? እንደ ኢትዮጵያ እኔ እንደሚያውቀው ብዙ ጊዜ younger peoples ይቀመጣሉ። ክፍሉ ስድስተኛ፣ ሰባተኛ፣ 10ኛ ነው በቃ። ሌላው ማስተርስ ዶክተር የሆነው አልተመደብም። Still ይመደባል ብዬ ነበር። ከላይ ግን ጅምሩ ጥሩ ነው። ነገር ግን ከታች ያሉት ይህንን ማናፈሱ፣ ችግሮችን ማንጸባረቁ ከትምህርት ጋር ከችሎታ ጋር ያልተመጣጠነ ስለሆነ ይሄ ነገር መንግስት በምን አይነት ሁኔታ አስቦ ቁጭ አድርገዋል ማለት ነው። አመሰግናለሁ።
አቶ ፍስሀ ስለ ፖለቲካ ለውጥ ባለፉት ጊዜያት ስለነበረው የፖለቲካ ለውጥ ሲያቀርቡ ትኩረት የሚሹና ተጠናክረው መሰራት ካለባቸው ነገሮች መካከል ያው የተለያዩ ነገሮችን ጠቅሰዋል። በእኔ እይታና ጥያቄ የሆነብኝ ነገር ምንድን ነው? በዚህ በፖለቲካዊ ሂደት ውስጥ፣ በፖለቲካ ለውጥ ውስጥ የቀድሞ ሕዝብን ያስመረሩ ባለስልጣናት በተለያዩ ደረጃዎች በሌሎች በተለይ በወጣቶች genuine አስተሳሰብ ባላቸው የመተካቱን ነገር እንዴት ሳይነሳ ቀረ? ያንን እንዴት ያዩታል የሚል ነው። System ብቻ ሳይሆን የሰው ለውጥም በጣም ያስፈልጋል። አልተለወጠም ማለት አይደለም። የሰዎች ለውጥ ተደርጓል። ነገር ግን በሁሉም ደረጃና በሁሉም ቦታ እኩል አልተደረገም። ቀድሞ በጣም ህዝብን ይበዘብዙ የነበሩ አሁንም የተለያየ ቦታ በመለዋወጥ ህዝብን እያስጨነቁ ያሉ አሉ። ምሳሌ ለመጥቀስ ያክል እነዚህ አካላት አሁን በተለይ በአማራ፣ በትግራይ፣ በደቡብና በኦሮሚያ ክልሎች የተለያዩ የማንነትና የአስተዳደር ወሰን ጉዳዮች ይነሳሉ፣ ጥያቄዎች ይነሳሉ። ለዚህ መንግስት ደግሞ የሆነ step ሄዷል እና ያ ነገር ተግባራዊ እንዳይሆን፣ ወደ መሬት እንዳይወርድ ጠንክረው የሚሰሩ ከቀበሌ እስከ ላይ ድረስ የተሳሰሩ የቀድሞ አመራሮች የነበሩ በተለያየ system የሚሰሩ አሉ። ይህንን ነገር ለማጨንገፍ ህግ ቢወጣም ህጉ ተፈጻሚ እንዳይሆን ማነቆ ለመሆን የሚታገሉ አሉና እነዛን በተገቢ ኃይሎች የመተካቱ ነገር እንዴት ይታያል የሚል ነው። በሁለተኛ ደረጃ ደግሞ ለዶክተር ጌዲዮን ጢሞቴዎስ ማቀርበው ፍትህና ህግን በተመለከተ ሰፋ አድርገው ዳስሰዋልና ህጎች የተለያዩ ህጎችንና ፖሊሲዎችን በመቀየር ወይንም በማሻሻል ረገድ ነው እሳቸው ያቀረቡት። ነገር ግን የህገ መንግስቱ ነገር ስለምን ሳይነሳ ቀረ? የትልቁ ህግ ነገር መከለስ ማየት ሊኖርብን ይችላልና ኢትዮጵያ ስንል፣ የኢትዮጵያ አንድነት ስንል ምናልባት አንዳንድ የኢትዮጵያን አንድነት ችግር ውስጥ ሊጥሉ የሚችሉ አንቀጾች ያሉበት ነው አሁን ስራ ያለው ህገ መንግስት። ስለዚህ ይህንንስ የማየቱን ነገር እንዴት አዩት የሚል ነው። ለሶስተኛው አቅራቢ ደግሞ አቶ ተስፋሁን ጎበዛይ ስለ ደህንነት ተቋማት ለውጥ ባቀረቡት አቅርቦት ላይ ያለኝ ጥያቄ የደህንነት ተቋማት ባለፉት 12 ወራት አንድ አመት ውስጥ ምን ያክል ተጨባጭ ስራ ሰርተዋል? በተለይ ግጭቶች በጣም የሚያሰጉ ነገሮች አሉ። አገራችን ደህና ከረመች ማለት አስቸጋሪ ነው እና ቀድሞ የብሔር ግጭትም የሌላም ትልልቅ ነፍስን የሚያጠፉ ንብረትን የሚያወድሙ ነገሮች ሲፈጠሩ ከመፈጠራቸው በፊት ምን ሰራ፣ ወደፊት በዚህ ላይ ምን ይሰራል የሚል ነው።
ለእያንዳንዱም ጥያቄዎች ቢኖሩኝም በሁለቱ ብቻ አተኩሬ፣ በተለይም ደግሞ አዲሱን ትውልድ የሚወክሉ ወጣት ምሁራኖች በዚህ አይነት ዝግጅት በማቅረባቸው በእውነት ደስ የሚያሰኝ ነው። እንደዚሁም ደግሞ ሁለቱም moderator ኦች አመሰግናለሁኝ። ጥሩ ጊዜ ነው ያለን። ለአቶ ሀሌሉያ ሉሌ አንድ ማቀርበው አለኝ። ምናልባትም ከሙያዬም አኳያ ከነበረብኝ እምነቴናም አካሄዴም ካለኝ ከትንሽም እውቀት የተነስቼ በውጭ ፖሊሲ ዙሪያ ላይ ይሄ so called policy እንደውም የእድር ቤት ሰነድ እየመሰለብኝ ነው። ጥያቄ ነው የማቀርበው። እያንዳንዱ ስርዓት በተለወጠ ብቻም አይደለም። እያንዳንዱ ሚኒስቴር፣ የሚኒስቴር መስሪያ ቤቱ ሚኒስትር እና ሹማምንት በተቀየሩ ሰዓት ሁሉ ፖሊሲ ይቀየራል፣ ይጠናል፣ ይጠናል፣ ይጠናል። ምን አይነት ነው ይሄ? እኮ የ110 ሚሊየን የኢትዮጵያን ሕዝብ የሚወክል የውጭ ግንኙነት መስሪያ ቤት ዋናው አንኳር መስሪያ ቤት ነው። ፖሊሲ የወጣ ፖሊሲ መጀመሪያውም እንዴት ሊወጣ እንደሚገባ፣ ለምን ያህል ጊዜ ሊሰራ exercise ማድረግ እንደሚቻል የታሰበበት ያልታሰበበት መሆኑ ከምን የተነሳ ነው? ልክ እንደ አንዳንድ ሚኒስቴር መስሪያ ቤቶች ለምሳሌ እንደ ግብርና፣ እንደ እርሻ ሚኒስቴር፣ እንደ ንግድ ሚኒስቴሮች እንደዚህ እንደዚህ አይነቶች በየጊዜው መዋቅር after መዋቅር መቀያየሩ unstable ያደርገዋልና መስሪያ ቤቱን ይሄ ከምን የተነሳ እንደሆነ መረዳት እፈልጋለሁኝ። ሁለተኛ፣ የታላቁ ህዳሴ ግድብ የህዝባችን አንገብጋቢ ርዕሰ ጉዳይ ነው። በአሁኑ ጊዜ ውስጥ፣ በዚህ በአንድ ዓመት ጊዜ ውስጥ በጣም ላላ እንዳለ ይገባኛል። የምክር ቤቱ አባል ስለሆንኩ አውቀዋለሁና። ግን እንደ ውጭ ጉዳይ ሚኒስቴር መስሪያ ቤት እንደ ፖሊሲያችሁ ለምን በዛሬ ጥናት ውስጥ ተገቢውን ቦታ አልተሰጠም? አንድ ሁለት ቃል ሰምቻለሁ። ከዛ ውጪ ግን እንደ ፖሊሲ የተደረገውን፣ የተፈጠረውን፣ የተከደበትን ርቀትና ኪሎ ሜትር በሚገባ ረገጥ ተደርጎ ያልተነገረበት ስራው ስላልተሰራ ነው ወይስ እንዲሁ ይሄ በቂ ነው ተብሎ ነው? ይሄም ሊረዳ ይገባኛል። የመጨረሻው ለአቶ ተስፋዬ ሁን ጎበዛይ፣ ወታደርን ብቻ አይደለም ለመኮንነት የሚታጨው፣ ሲቪልም ጭምር ነው። Which is በጣም ጥሩ ነው፣ የሚደገፍ ነው፣ ሊበረታታ ይገባል። ግን ወታደሩ በሙያው የተካነ ነው። ሙያው technically ወታደራዊ ሙያን የተካነ ነው። ሲቪሉ ደግሞ academically የተካነ ሊሆን ይችላል። በተለይ recruitment ኡ ከ high school በላይ ከሆነ academical background ኡ የተሻለ ነው። ሁለቱን የ practical እና academic እንዴት ታጣጥሙታላችሁ ለማለት ነው። አመሰግናለሁ።
የመጀመሪያው ጥያቄ የቀይ ባህር ጉዳይ ነው። በፖሊሲ ጥናት ላይ ክፍለ አህጉራዊ የጋራ የቀይ ባህር ፖሊሲ እንዲኖር እየሰራን ነው ተብሏል። በዛ ላይ ደግሞ ባህር ኃይል እያቋቋምን ነው የሚልም አንድ ነገር ሰምቻለሁ። ባህር ኃይሉ ተቋቁሞ ቀይ ባህር ላይ በሚንቀሳቀስ ጊዜ ከጎረቤት ሀገሮች ጋር ችግር ቢፈጠር ችግሩን ለመፍታት የተጠና ጥናት አለ ወይ? አንድ፣ ምክንያቱም ባህሩ በእኛ እጅ አይደለም። የአፍሪካ ቀንድ ጉዳይ ተለዋዋጭ አስቸጋሪ ባህሪ ያለውና ይሄንን ጥናት ተደርጎ ወደፊት ችግር ቢፈጠር ለመፍታት ምን የታሰበ ነገር አለ? ምክንያቱም መርከቦች እንገዛለን፣ የባህር ኃይሎች አቋቁመን እዛ በዶላር መክፈላችን አይቀርም። ግን ዞር በሉ ብንባል መርከቡ የት ይሄዳል? የት ይጠጋል? ኪሳራውንስ ማን ይችላል? አንድ። ሁለተኛው በፖለቲካ በኩል ለቀረበልን ጥያቄ ነው። ጥያቄው ምንድን ነው? በአሁኑ ሰዓት ሁሉም ኢትዮጵያዊ እንደሚያውቀው ይሄ የኔ ሰፈር ነው፣ ይሄ የኔ መንደር ነው፣ ይሄ ቀበሌ የኔ ነው የሚባል ንትርክ አለ። ኢትዮጵያውያን ተረጋግተው በፈለጉት ቦታ የመኖር የመስራት መብታቸው አደጋ ውስጥ ወድቋል። የማይካድ ነው። ስለዚህ መንግስት ይሄንን ችግር ለመፍታት ሁሉም ኢትዮጵያዊ የሀገሩ ባለቤት፣ የከተማ ብቻ አይደለም፣ የገጠሩም የከተማውም የክፍለ ሀገሩም የክልሎቹም ባለቤት ኢትዮጵያዊ መሆኑን የሚያረጋግጥ ትክክለኛ ቁርጠኛ አቋም ለምን አይዝም? በየመንደሩ ለምን እንጨቃጨቃለን? ኢትዮጵያውያን ሁሉም ድንበር በኢትዮጵያ ድንበር የተከለለው የኢትዮጵያ ምድር ሁሉ የኢትዮጵያ መሆኑን በትክክለኛ መንገድ ታምኖ ሁሉም ክልሎች ይሄን ተግባራዊ ለማድረግ ለምን አያነቃንቁም? በዚህ ላይ መንግስት እርምጃ መውሰድ አለበት። ለደህንነት ተቋም አንድ ጥያቄ አለኝ። የደህንነት ተቋሙን ተቃዋሚዎች በጎበኘን ጊዜ አንድ ሀገር አቀፍ መታወቂያ ብሔር የማይጠቅስ ነገር ግን ኢትዮጵያዊነትን የሚጠቅስ ይወጣል ከተባለ አንድ 9 ወር ሆነው። ደህንነቱ ስራውን አቁሞ ነው ይህን ጉዳይ ያልፈጸመው። ዛሬ መታወቂያ አጨቃጫቂ ጉዳይ ሆኗል። አንዱ ሌላ ክልል ያወጣል፣ መልሶ ሌላ ከተማ ያወጣል፣ ደግሞ እዛኛው ክልል ሄዶ ያወጣል። ይሄንን ወጥ ስርዓት ያለው ለማድረግ አንድ ኢትዮጵያዊነትን መሰረት ያደረገ መታወቂያ ለሁሉም ኢትዮጵያዊ በደህንነት ተቋሙ በኩል ይታደላል፣ ይወጣል የተባለው ለምን ዘገየ? ወደፊትስ ምን ያህል ዘመን እንጠብቃለን? ኢትዮጵያን ከማዳን አንጻር፣ የተከፋፈለውን ልብ ከመሰብሰብ አንጻር በኪሳችን ኢትዮጵያዊነትን የሚገልጽ መታወቂያ እንፈልጋለንና ለዚህ የቀዳሚ ቀዳሚ ተግባር አድርጎ የደህንነት ተቋሙ እንዲንቀሳቀስ እጠይቃለሁ። አመሰግናለሁ።
አንድ አገር ኢትዮጵያችን ህዝባዊ ንቅናቄ ውስጥ ድርጅት ውስጥ ነኝ። የኔ ጥያቄ መጀመሪያ መናገር የምፈልገው ለውጡ በሁለት አይነት መልክ ነው የምመለከተው። መጀመሪያ ለውጡ ብዙ ለውጦችን አሳይቶናል። ሌላው ቀርቶ እዚህ ሁላችንም ተሰብስበን እንዲህ የመናገር እድል ማግኘታችን የለውጡ positive side ነው ብዬ ገምታለሁ። ይሄ ብቻ ሳይሆንም በሀገሪቱ ውስጥ በጣም ትልቅ ብዙ ልዩ ብዙ ጥሩ ለውጦች ታይተዋል። በዚህ በጣም appreciate እናደርጋለን። ሁለተኛ በሌላ በኩል ደግሞ negatively ደግሞ በሀገሪቷ ውስጥ ይሄንኑ ለውጡ ከፍ ባለ ቁጥር proportionally የዛኑ ያክል ደግሞ ወደ ታችም የሚሄዱና አደገኛ የሆኑ ሁኔታዎች ተፈጥረዋል። ከነኚህ ውስጥም ዋናው በሀገሪቱ ውስጥ በተለይ በአሁኑ ጊዜ ያለው ችግር የዚህ ያለው በዘርና በቋንቋ ላይ የተመሰረተ የብሔር ጉዳይ ነው፣ የ border ጉዳይ ነው እና really መንግስት ይሄንን ሁኔታ አትኩሮ እንዴት ብዙ ትኩረት የሰጠው መስሎ አይታየኝም። እና ይሄ በዘርና ቋንቋን የተመረኮዘ ፖለቲካ መሰረቱ ህገ መንግስቱ ነው እና ይሄንን መንግስት ምን አስቧል? ለውጥ ለማድረግ ምን እየሰራ ነው? አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ መግባባት፣ ብሔራዊ መግባባትንና እርቅን በተመለከተ ለውጡ ከመምጣቱ በፊት ቀደም ብሎ በአሜሪካን በሲያትል 26 ተቃዋሚ ድርጅቶች ተሰብስበው ይሄንን እርቅና መግባባትን በተመለከተ ስብሰባ አድርገው ተቋቁሞ ነበረ እና እንዳውም ጠቅላይ ሚኒስትር ዶክተር አብይ ወደ አሜሪካን በመጡበት ጊዜ ለእሳቸውም ተገልጾ በጣም ጥሩ ነው፣ ትቀጥሉበታላችሁ፣ እንቀጥልበታለን ብለው ነበር። ግን እንዳጋጣሚ ሆኖ እዚህ መጥቶ ከዛ ያለው ድርጅት አንድ 4 ወር አክሏል። እዚህ መጥቶ ሌሎቹን አሰባስቦ እንዳውም አሁን በቅርቡ ወደ 60 የሚሆኑ ተቃዋሚ ድርጅቶች በአንድ ላይ ተሰብስበው አስፈላጊ ነው፣ በተለይ አገሪቷ ላለችበት አሁን ላለችበት ሁኔታ ይሄ የብሔራዊ መግባባትና እርቁ በጣም አስፈላጊ ነው በሚል ሁኔታ ወደ 60 ፓርቲዎች ተሰብስበን ተፈራርመን ስራውን ጀምረናል። ሆኖም በዚህ በእኛ ብቻ ሊቀጥል አይችልም። አንደኛ የመንግስትን እርዳታ ያስፈልገናል። ይህንንም ለመንግስት በተለይ ለጠቅላይ ሚኒስትሩ ቢሮ ማመልከቻ አስገብተን ይህንን ነገር እንድንቀጥል ጠይቀናል እና ይህንን በዚህ ምን ይመስላችኋል? እሺ፣ አመሰግናለሁ። ሰዓት ያልቋል።
ይሄ ለውጡ ለዚህ ለውጥ እንቅፋት ይሆናል ብላችሁ ያስቀመጣችሁት አንድ ነገር አለ። ምንድን ነው? አገር ውስጥ የሚነሱት አንዳንድ መፈናቀሎች፣ አንዳንድ ግጭቶች አለ። ይሄንን መንግስት ለምንድን ነው በጥልቀት ያልሰራበት? በዚህ በኩል ሄዳችሁም ከሆነ እነዚህ መነሻዎች ምንድን ናቸው? ምንጫቸውስ ከየት ነው? መንግስትስ ይሄንን ለወደፊቱ ማድረግ ይችላል የሚል ምናልባት መፍትሄ ሀሳብ አብራችሁ ብታስቀምጡ ለእኛም ጥሩ ይሆናል።
ምክንያቱ ይህን ያልኩበት አሁን በጣም አሳሳቢ ደረጃ ላይ ደርሰናል። አንድ የፖለቲካ ፓርቲ አላማውን ለህዝብ ለማስታወቅ ወደ አንዱ ሲሄድ ጠመንጃን በታገዘ ተቃውሞ በማስነሳት ፓርቲው ዓላማውን እንዳያስታውቅ፣ ወደ ሌላም እንዳይንቀሳቀስ እንደዚህ አይነት እንትኖችን እያየን ነው። ይሄ ደግሞ በጣም አሳሳቢ ነገር ነው። ይሄ ሀገር ወዴት ይሄዳል የሚል አንዳንድ ነገርም ስጋት ውስጥ ነው ያለ ነው። በአጠቃላይ መልኩ እዚህ ላይ መንግስት ምን ማድረግ አለበት?
በመጀመሪያው ላይ አቅራቢዎቹ ሁሉም በጣም ነው የማመሰግናቸው። ሁለተኛው ሁለት ጥያቄው ነው ያለኝ። አንድ ጥያቄው ያው ከዚህ አገሩ ካለመረጋጋት ጋር ተያያዥነት ያለው ነው። አሁን ከዚህ አለመረጋጋት ጋር ተያያዥነት ያለው ስናየው አንዱ ለአንዱ ብቻ ነው። አንዱ መንገድ እየዘጋ፣ አንዱ ለራሱ ጥቅም እየተከራከረ መሆኑ በአንድ ሀገር የሚጠበቅ ነገር አይደለም። አሁን ስናየው ሰላማዊ ህብረተሰብ እንዳልሆነ ነው በእኔ እይታ። እንደዚህ አይነት የብሔር ግጭቶች መጠቀሚያ የሚያደረገው ለውጥ ያልተዋጠላቸው የፖለቲከኞች እንደሆኑ አምናለሁ ማለት ነው። በዛ ላይ ከቅድም ተናጋሪዎች እንዳሉ ይሄንን አመለካከት ወይም እንደዚህ አይነት ችግር ያለውን ሰዎች ለወደፊቱ አሁን ቢሆን በለውጦች ተግዳሮት ላይ የተሰራው ስራው ምንድነው? ማብራሪያ ቢሰጥ። ሁለተኛው ጥያቄው ምንድነው? ያው ከድህነት ጋር ተያያዥነት ያለው ነው። ድህነት ስንል ያው ዋናው ትልቅ ችግራችን ረሃብ እንደሆነ ነው። እኔ ጋምቤላ እንደ ጋምቤላኛው በጋምቤላው እንደ ጋምቤላ ዜጋው ወይ ኢትዮጵያ ዜጋ ሆኔ እንደ ጋምቤላ ነዋሪው ዋናው ትልቅ ችግር እንደማየው የድህነት ነው። በዛ ላይ በዚህ በኢኮኖሚ part ላይ የተቀረበው የስራ ፈጠራው ዋናው tool እንደሆነ እኔ ራሴ በጣም ነው appreciate ማረገው። እኔ በዛ ላይ ያለኝ ጥያቄው ምንድነው? ፌዴራል የስራ ፈጠራውን ስራውን ለክልሎች ተሰጥተዋል፣ ጀምረዋል። በዛ ላይ አሁን በተግባር የምናየው በቂ አይደለም ብዬ ነው። ግን ለክልል የተሰጠ ድርሻ አለ ወይ? አሁን ግልጽ እንዲሆን ለምሳሌ የማህበራት የማደራጀት አንድ የስራ እድል ፈጠራው ነው። በዛ ላይ ከፌዴራል የሚልኩት ነገሮች ይኖራል። በዛ ላይ ክልሎች ፌዴራል ካነሰ የራሳችሁ አክል ስለሚቻል ነው። አመሰግናለሁ።
እነዚህን የመሰሉ በጣም ወሳኝ ሀገራዊ ጉዳዮችን ይህን በሚያክል ተደራሲ በዚህ አጭር ጊዜ ውስጥ ተነጋግሮ የነጠረ ጉዳይ ለማውጣት የገጠመንን የጊዜ ውስንነት መድረኩ ይረዳዋል ብዬ ገምታለሁ። ከዚህም የተነሳ ነው ሰብሳቢው 2 ደቂቃ ብለው እሱም ሳይሆን ሲቀር ወደ ሶስት ተሻገሩት። ሶስትም አይበቃም። አስተያየቶችና ጥያቄዎች ናቸው ያሉኝ። የመጀመሪያ ጥያቄ ለአቶ ተስፋሁን ጎበዛይ ነው። በደህንነት ዘርፍ ሪፎርም ላይ ጽሁፍ ላቀረቡት ጥያቄ፣ መልካም የጸጥታ ዘርፍ መልካምነቱ ከሚገለጽባቸው መገለጫዎች አንዱ ዘርፉ ለዜጎች ያለው መከታነትና አለኝታኝነት ነው ብለዋል። በዚህ ረገድ የኢትዮጵያ የሀገር ውስጥ ደህንነት ዛሬ በሀገሪቱ በዜጎች ላይ ስለሚደርሰው መፈናቀል ምን ያህል ክትትል እያደረገ ነው?
ምን ያህል early warning መንገዶችን እየተከተለ ነው? ይህን ጥያቄ እንዳነሳ ያስገደደኝ በቅርቡ ክቡር ጠቅላይ ሚኒስትር ወደ ገዲኦ ዞን በደቡብ ክልል ገደብ ወረዳ ስላሉ ተፈናቃዮች የደረሰባቸውን ሰብአዊ ሰቆቃ በሚመለከት በይፋ እንደገለጹት መጋቢት 1 ሪፖርቱ ደረሰን፣ መጋቢት 2 ለምላሹ ተንቀሳቀስን ብለዋል። እስከዚያ መዘግየት ነበረበት ወይ? በዚህ ረገድ የኢትዮጵያ የሀገር ውስጥ ደህንነት ቀደም ሲል ይሄንን ጉዳይ ለመንግስት ማድረስ አይችልም ነበር ወይ? ከእንግዲህስ መሰል ነገሮችን ለመከላከል ምን ያህል ዝግጅት አለው? ይሄ ጥያቄ ሆኖ ሁለት አስተያየቶችን ወይም ሀሳቦችን አቀርባለሁ፣ እድሉ ይሰጠኝ። አንደኛው ይህንን ለውጥ በሚመለከት ለውጡ ዛሬ የት ጋ በምን ያክል temperature አለ የሚለውን ወደ ህዝብ ውስጥ ገብተን ህዝብ ሰብስበን ህዝቡ ስለ ለውጡ ግንዛቤ እንዲኖረው ለማድረግ ጥረት አድርገን ነበር።
የምጠይቀው ጥያቄ ኢኮኖሚን ይመለከታል። አቶ ማሞ አብራርተውልናል ኢኮኖሚው ከፍ እያለ መምጣቱን። በአሁኑ ሰዓት ኢኮኖሚው በወረደበት ጊዜ የኑሮ ውድነት አሻቅበዋል። የህብረተሰቡ ጥያቄ በጣም ኑሮ ውድ ስለሆነ መንግስት ምን ይላል?
ወደ ጥያቄዎቼ ወይም ሀሳብ አዘሉ ጥያቄዎቼ የሚሄደው በተለይ በውጭ ግንኙነት የቀረቡትን ጉዳዮች ነው ማየት የምንፈልገው። አሁን እንደሚታወቀው ወይም ደግሞ የሙያው ባለቤቶች expert ኦች በየጊዜው እንደሚያቀርቡት በተለይ ይሄ GCC የምንላቸው የገልፍ አገሮች intervention ወይም Scramble of the Horn ስራ ላይ ናቸው። የአፍሪካ ቀንድ ላይ intervene በማድረግ ስራ ላይ ናቸው። አፍሪካ ቀንድ ሲነካ ኢትዮጵያ በዋነኛነት dominant ነችና በአፍሪካ ቀንድ ይመለከታታል ብዬ ወስዳለሁ በውጭ ግንኙነት በኩል። ስለዚህ በተለይ ይሄ በሳውዲ አረቢያ፣ በኤምሬትስ እና በኳታር ያሉት ቅራኔዎች እንዲሁም ተርክንም ጨምሮ በሶማሌ አካባቢ የሚደረገው ቅርምት ከፍተኛ ስጋት ነው ብዬ ነው የምወስደው። ስለዚህ ይህን ስጋት ለመቋቋም ኢትዮጵያ ምን ያህል በውጭ ደህንነቷ ላይ ምን ያህል እየሰራች ነው? አንዳንድ የምንሰማቸው ነገሮች አሉ። Even በብሔራዊ መረጃና ደህንነት አካባቢ ነጫጭ ሰዎች ይታያሉ ይባላል። ፊታቸው ነጫጭ ማለት ነው። ስለዚህ ይሄን ያህል ክፍት መሆን አለብን ወይ በዋነኛነት? ምክንያቱም ይሄን ስጋት የማስቀምጠው በውስጥ ያለን ችግር በተለይ ከዘረኝነት ከሚመነጭ ችግር አንጻር ይሄ ተጋላጭ አይሆንም ወይ? እነዚህ አረቦቹ ዲሞክራቶች አይደሉም፣ ግን ባለሀብቶች ናቸው። ዲሞክራሲያዊ አስተሳሰብ የላቸው ዲሞክራት ስላልሆኑ። አሁን ደግሞ ተጨማሪ ያው ዲሞክራት ያልሆነችው ኤርትራም አለች። የኤርትራና የኢትዮጵያ ግንኙነት እንደገና መሰራቱና መምጣቱ የሚመሰገን ነው፣ በተለይ በዶክተር አብይ አመራር የተፈጸመው ተግባር። ነገር ግን ከውስጥ ችግራችን በሚመነጭ ሁኔታ እነዚህ scramble ውስጥ ያሉት፣ ኢትዮጵያ እኮ የ Scramble for Africa የሚለውን እኮ የታገለች ሀገር ነች። በ1884 በበርሊን የተደረገውን እንደዚህ አይነት ስራ ለመስራት ምን ያህል ቁመና ላይ ነው ያለነው? ስለዚህ እኛም ደግሞ እንግዲህ በሶማሌላንድን ማዕከል ያላደረገ በሶማሌ አካባቢ የሚደረጉ የውጭ intervention ኖች በተለይ የአረቦቹ ምን ያህል ሰላም ያደርገናል?
ለእኔ የተሰነዘሩ ጥያቄዎች I think በመዘገብኩት አራት ይሆናሉ ብዬ አስባለሁ። እነሱን በፍጥነት ለመመለስ እሞክራለሁ። የመጀመሪያው የፖሊሲ ለውጥን በተመለከተ የተነሳው ጥያቄ ነው። ይሄ ፖሊሲ ለውጥ መንግስት በተለወጠ ቁጥር ለምን ይደረጋል? መጀመሪያ ሲቀረጽ ምን ያህል ነባራዊ ሁኔታዎችን ያካተተ ነው የሚል ጥያቄ ነው የተነሳው። እንግዲህ ምናልባት ስናገር ተሳስቼ ከሆነ አላውቅም። Presentation ኑም ላይ ክለሳ ነው ያልኩት። ክለሳው ደግሞ ቅድም በዘረዘርኳቸው የነባራዊ፣ የሉላዊ፣ አህጉራዊ፣ ክፍለ አህጉራዊ፣ ቀጠናዊ አዝማሚያዎችን ለመመለስ፣ ለምሳሌ አሁን የአንድ እውነታ እንኳን ለማስቀመጥ አሁን በስራ ላይ ያለው የኢትዮጵያ የብሔራዊ ደህንነትና የውጭ ግንኙነት ፖሊሲ ሲወጣ ደቡብ ሱዳን የምትባል ሀገር አልነበረችም። ኢትዮጵያ ከኤርትራ ጋር ችግር ውስጥ ነበረች። የዓለምን የሚመራው ዋነኛ motive የነበረው በተለይ ደግሞ በዚህ ክፍለ አህጉርና ቀጠና አካባቢ የጸረ ሽብርተኝነት ጦርነት ነበረ። ቅድም የጠቀስኳቸው መካከለኛ ሀገሮች የሚባሉት አሁን እንደምናየው ጠንካራ የፈረጠመ ጡንቻና እንቅስቃሴ አልነበራቸውም እና የኢትዮጵያ ኢኮኖሚም የኢትዮጵያ ጦር ሰራዊትም የኢትዮጵያ በዓለም ላይ ያላት ተቀባይነትና ገጽታም ተለውጧል እና ይህን ሁሉ ግንዛቤ ውስጥ ባስገባ መልኩ በየጊዜው መከለስ ያለበት ነው። ከዚህ በኋላ መከለሱ አይቀርም እንደ ነባራዊ ሁኔታዎች ለውጥና አንድ ነው። ሁለተኛ ደግሞ ቅድም እንደጠቀስኩት አሁን ያለው ፖሊሲ የብሔራዊ ደህንነት ፖሊሲንና የውጭ ጉዳይ የውጭ ግንኙነትን ፖሊሲ አንድ ላይ የያዘ ነው። ሁለቱ በአንድ ላይ መቀጠል አለባቸው የለባቸውም የሚለውም ነገር ለጥያቄ የሚቀርብ ነገር ነው እና እነዚህና እነዚህ መሰል ጉዳዮችን ለመመርመር እና ለጊዜው ለሚጠይቀው የውጭ ግንኙነት ብቃት መመለስ የሚችል ፖሊሲ ለማድረግ ነው የሚል ነው። ሁለተኛው የግድቡን በተመለከተ የተነሳ ጥያቄ አለ። የሚገርመው አሁን ይሄን በምንናገርበት ሰዓት ጠቅላይ ሚኒስትሩ፣ የምክትል ጠቅላይ ሚኒስትሩ እና የህዳሴ ግድቡ ኮሚቴ ግድቡ ያለበትን ሁኔታ እየመረመረ ነው ያለው። እንደ መንግስትም I think አሁንም ትልቅ priority ያለው ፕሮጀክት ነው። እንደ ኢትዮጵያውያን ምሳሌ የሚሆን flagship ፕሮጀክት ነው እና እሱ ላይ ምንም የመቀዛቀዝ ነገር እኔ በግሌ አላይም። እንዲሁ አጀንዳ ላይ ላይወጣ ይችላል፣ ግን በተለይ ከመካከለኛው ምስራቅ ሀገሮች ጋርም ከግብጽ ጋርም እዚህም ሀገሮች ውስጥ ባለው ግንኙነት ላይ ግድቡ ብቻ ሳይሆን ከዛም በዘለለ የአባይን አጠቃቀም ጉዳይ በትልቅ ከሚባሉ አጀንዳዎች መካከል ነውና እሱን highlight ለማድረግ ፈልጌ ነው። ባህር ኃይልን በተመለከተ የተነሳው ነጥብ፣ ባህር ኃይሉ ሲመሰረት እንዴት ነው የሚሆነው፣ የት ነው የሚቀመጠው፣ ምን ያህል ኃይል ይኖረዋል የሚለው ይሄ የወታደራዊ ጉዳይ ነው። መከላከያ ሚኒስቴር handle የሚያደርገው ጉዳይ ነው የሚሆነው። እኔ ያነሳሁት ኢትዮጵያ የባህር ኃይል አቋቁማለሁ የሚለውን ውሳኔ ስትወስን statement ነው ይሄ፣ ከምንም ነገር በላይ ማለት ነው። የመጀመሪያው statement ምንድን ነው? ኢትዮጵያ እኔ የቀይ ባህር ኃይል ነኝ እያለች ነው ያለችው። የቀይ ባህር ጉዳይ ያገባኛል እያለች ነው ያለችው። ስለዚህ ይሄ እኔ address ያደረኩበት perspective እንደ የውጭ ግንኙነት tool የባህር ኃይል ያለውን ሚና እሱ ላይ ለመናገር ፈልጌ ነው። እንደ military አካል ምንድነው፣ እንደ በመከላከያ ውስጥ እንዳለ አንድ ክፍል ይሄ navy ምን አይነት ቁመና ይኖረዋል የሚለው ነገር በጊዜ ሂደት communicate የሚደረግ ይመስለኛል። የመጨረሻው ስለ አረቦች የተነሳው ጥያቄ ቅድምም address ለማድረግ እንደሞከርኩት ከአረቦች ጋር ብቻ ሳይሆን ሁሉም ሀገሮች የራሳቸው ጥቅም አላቸው፣ ብሔራዊ ጥቅም አላቸው። በብሔራዊ ጥቅማቸው ነው ተመርኩዘው የውጭ ግንኙነት ፖሊሲያቸውን የሚቀርጹት። ስለዚህ ሁሉም ሀገራት ጋር በሚያስተሳስር ጉዳዮች ላይ ይሰራል፣ ልዩነት ደግሞ ይጠበቃል። አረቦች ጋርም I think ያለው ይሄ ቅድም highlight ለማድረግ እንደሞከርኩት ታሪካዊ የሆነ የመጠራጠር ነገር አለ። ቅድምም highlight ለማድረግ እንደሞከርኩት በአንዳንድ ጉዳዮች ላይ ደግሞ ማንስማማባቸው ነገሮች ሊኖሩ ይችላሉ። ይሄ እንግዲህ counter የሚደረገው አንደኛ በመቅረብ ነው። ሁለተኛ ደግሞ ጠንካራ የሆነ የአፍሪካ ህብረትን፣ የኢጋድን፣ የ Horn of Africa ን የጋራ አቋም በመያዝ በእርስ በርስ አሁን ባለው ልዩነትም ይሁን እነሱ በዚህ በአፍሪካ ቀንድና በምስራቅ አፍሪካ ባላቸው ጥቅም ላይ በተመረኮዘ ከዚህ ከቀይ ባህር ወደዚህ ያለው ሀገራት የጋራ ዓላማ፣ የጋራ አቋም፣ የጋራ ጠንካራ ተቋም እንዲኖራቸው እየተሰራ ነው ያለው። በዛም I think ኢትዮጵያ ትልቅ ሚና አላት የሚለውን ለማሳየት ነው። አመሰግናለሁ።
አመሰግናለሁ። ኢኮኖሚን አስመልክቶ የቀረቡ ሶስት ወይም አራት ጥያቄዎችን ፈጠን ፈጠን ብዬ ለመመለስ እሞክራለሁ። የመጀመሪያው ጥያቄ ህገወጥነትና አሻጥርን በተመለከተ የቀረበው ጥያቄ ነው። እንግዲህ ይሄ ህገወጥነት፣ የህገወጥ አሰራር የሚለው ነገር በሶስት መልኩ ሊገለጽ ይችላል። አንደኛ ህገወጥ የገንዘብ ዝውውር አንድ ፈተና ነው። ሁለተኛ ህገወጥ ንግድ ወይም ኮንትሮባንድ እየተባለ የሚጠራው፣ ሶስተኛ ደግሞ በተለይ የውጭ ንግዱን አደጋ ያደረሰበት የህገወጥ የውጭ ንግድ ነው። በተለይ የቁም እንስሳትን፣ ወርቅን፣ ቡናን የሚመለከት የህገወጥ የውጭ ንግድ ነው። እንግዲህ ችግሩ በየአካባቢው ከተፈጠረው ሁከትና አለመረጋጋት ጋር የተገናኘ ነው በአመዛኙ እና ለጉዳዩ ዘላቂ መፍትሄ ለመስጠት ደግሞ የተለያዩ የመንግስት አካላት በፌዴራል ደረጃም በክልል ደረጃም በቅንጅት መስራት ግድ ይላቸዋል። እና ይህንን ግምት ውስጥ በማስገባት በቅርቡ ጊዜ ክቡር ጠቅላይ ሚኒስትሩ አመራር ሰጥተው በዚህ ጉዳይ ላይ ሰጥተው በ Attorney General፣ በጠቅላይ አቃቤ ሕግ፣ በሰላም ሚኒስቴር፣ በገቢዎች ሚኒስቴር እና በሌሎች መስሪያ ቤቶች በጋራ የተቋቋመ አንድ task force አለ። ይሄ task force ይህን ህገወጥነትና የአሻጥር ስራዎችን ለመከላከል አሁን ስራ ጀምሯል። ሁለተኛ የተጠየቁት ጥያቄ እንግዲህ የውጭ ምንዛሬ እጥረትን በተመለከተ ነው። ይሄ በጣም እውነት ነው፣ አንገብጋቢ ችግር ነው። ግን የውጭ ምንዛሬ ችግርን በዘላቂነት ለመፍታት በዋነኝነት መሰራት ያለበት ምርትና ምርታማነትን ማሳደግ ነው። ከዚህ ጋር በተገናኘ ቅድም ጠቀስ እንዳደረግኩት ሰላምና ማረጋገጥም በጣም አስተዋጽኦ የሚያደርግ መፍትሄ ነው። ከዚህ በተጨማሪ መንግስት እየሰራቸው ያላቸው ስራዎች ምንድን ነው? ተጨማሪ የውጭ ምንዛሬ የምናገኝባቸውን መንገዶችም ማብዛት ማሳደግ ደግሞ ሌላው ስራ ነው። ቅድም እንደጠቀስኩት ለምሳሌ remittance ከዲያስፖራ የሚላከው ገንዘብ እንዲበዛ፣ እንዲያድግ ሰፊ ስራ እየተሰራ ነው። ዘንድሮ ጥሩ ውጤት አስገኝቷል። ወደ 27% አድጓል። ተጨማሪ grant ኦችን የማሰባሰብ ስራ እየተሰራ ነው። ግን ከሁሉ በላይ ግን አዳዲስ የውጭ ምንዛሬ ግኝት የሚያስገኙ ዘርፎች ላይ ሰፊ ስራ መስራት ነው። በተለይ በዘንድሮ ዓመት በቱሪዝምና በ mining ላይ ከፍተኛ ርብርብ እያደረግን ነው። ሶስተኛ እህቴ የጠየቁት ጥያቄ የዋጋ ግሽበትን በተመለከተ የተነሳው ጥያቄ፣ ይሄም በጣም ትልቅ ትኩረት የሚሰጥበት ጉዳይ ነው። የዋጋ ግሽበት በአንድ አሀዝ ስር መሆን ማረጋገጥ ትልቅ ስራ ነው። ይህም በተመለከተ እንደሚታወቀው መንግስት በፍጆታ እቃዎች ላይ የድሃውን ህብረተሰብ ያማከለ ድጋፍ እያደረገ ነው። ይህም በተለይ ስንዴን፣ ዘይትን እና ሌሎች የፍጆታ እቃዎችን የሚመለከት ነው። ዓላማው የድሃው ህብረተሰብ በዋጋ ንረት ወይም በዋጋ ግሽበት እንዳይጎዳ ለማድረግ ነው። መጨረሻ ላይ የስራ እድልን ለማስፋት ምን እርምጃዎች እየተወሰዱ ነው ብሎ የተጠቀሰው ጥያቄ፣ ይህም ሌላ ጥሩ ጥያቄ ነው። እንግዲህ በእኛ እምነት የስራ እድል በአስተማማኝ መልኩ እና በበቂ ሁኔታ እንዲፈጠር ለማድረግ የግል ዘርፉን ተሳትፎ ማሳደግ በጣም ትልቅ እርምጃ ነው የሚሆነው። ወጣቶች ወደ አዲስ የስራ እድል እንዲገቡ የመንግስት አሰራሮችን ማስተካከል፣ ቀላል ማድረግ ተጨማሪ አዳዲስ የንግድ እንቅስቃሴዎች እንዲኖሩ ያደርጋል። ይሄም ደግሞ በፋንታው የስራ እድል ለመፍጠር ጥሩ ሁኔታ ይፈጥራል። ስለዚህ ከቅርብ ጊዜ ጀምሮ ቅድም እንደጠቀስኩት መንግስት የመንግስትን አሰራር ለማሻሻል የተለያዩ እርምጃዎችን እየወሰደ ነው። በተጨማሪ ለግል ዘርፉ የሚቀርበው የብድር አቅርቦትም በየጊዜው እየተሻሻለ ነው የመጣው። ይህን ነገር በጥልቀትና በስፋት በምናከናውንበት ጊዜ ወጣቶቹ በቀላሉ ቢዝነስ ማቋቋም ይችላሉ። በቀላሉ የስራ እድል ሊፈጥሩ የሚችሉበትን ሁኔታ እያሰፋን እንሄዳለን ማለት ነው።
ግን እዚህም ላይ ቢሆን ሰላምና መረጋጋትን መፍጠር ማሳካት ትልቅ ሚና ይኖረዋል ብለን እናስባለን።
እኔን ይመለከቱኛል ብዬ የያዝኳቸውን ጥያቄዎች በሁለት ጠቅለል አደርጋቸዋለሁ። አንደኛው ጥያቄ ብዙዎቻችሁ ያነሳችሁት በተለያዩ ቦታዎች የሚታየው አለመረጋጋት፣ የዜጎች ደህንነትና ሰላም ላይ የተጋረጠው አደጋ፣ መፈናቀል እንዲሁም አልፎም ከዚህም አልፎ የህይወት መጥፋት አለና ይህንን በተመለከተ ምንድን ነው የሚደረገው በሚል የተነሳ ትልቅ ጥያቄ አለ። እንግዲህ የመንግስት አንዱና ዋነኛው ኃላፊነቱ የዜጎችን ዋስትና ደህንነት ማረጋገጥ ነው። ከዚህም የተነሳ ባለፉት አንድ ዓመታት በተለያዩ ቦታ በተነሱ ግጭቶች ዋነኛ ተዋናይ የነበሩ፣ ግጭቶቹን የቀሰቀሱ፣ ጥቃቶችን ያስተባበሩ የተለያዩ ሰዎችን የፖለቲካ አመራር የሆኑትንም ጨምሮ ተጠያቂ ለማድረግ የተሰሩ ስራዎች አሉ። በሂደት ላይ ያሉ የምታውቋቸው የህግ የማስከበር ስራዎች አሉ። እነዛን ስራዎች አጠናክሮ መቀጠል፣ በእንደዚህ ያለ ግጭት ውስጥ የተሳተፉ ለግጭቶቹ ዋነኛ mastermind የሆኑ ሰዎችን ተጠያቂ ማድረግ ተጠናክሮ መቀጠል ያለበትና የምንሰራበት ስራ የምንሰራበት ነገር ነው። ከዚህ ባለፈ ግን እሳት እያጠፉ እዚህ ጋር ግጭት ሲነሳ ተጠያቂው አንተ ነህ እያሉ እያሳደዱ እያደኑ ከመሄድም ባለፈ ከዚህ ጀርባ ያሉትን አንዳንድ ችግሮች የህግ ክፍተቶችንም ለመድፈን የሚሰሩ ስራዎች ይኖራሉ። ለምሳሌ በተደጋጋሚ እንደምትሰሙት የከፍተኛ የሆነ የጦር መሳሪያ ዝውውር ስጋት እየፈጠረ ነው። ነገር ግን ሀገራችን የጦር መሳሪያ አያያዝን በተመለከተ ወጥ የሆነ ሁሉንም የሚገዛ ዘመናዊ የሆነ የህግ ማዕቀፍ የላትም። ይሄ የህግ ማዕቀፍ ተዘጋጅቷል፣ በቅርቡ ተግባራዊ ይሆናል። በተጨማሪም በብዛት እነዚህን ግጭቶች እንደ ነዳጅ ሆኖ የሚያባብሱ አይነት ንግግሮች፣ የሀሳብ አገላለጦች አሉ። በተለምዶ የጥላቻ ንግግር የሚባሉ ግጭትን፣ ጥቃትን የሚጋብዙ የሚቀሰቅሱ አይነት ንግግሮች አሉ። እነዚህን ለመከላከል እነዚህን ለመገደብ በብዙ ዲሞክራሲያዊ ሀገሮች ባለው አግባብ የጸረ ጥላቻ ንግግር አዋጅ በቅርቡ ለህዝብ ውይይት የምናቀርብ ይሆናል። ቶሎ ውይይት ተደርጎበት በስራ ላይ እንዲውል ለማድረግ ጥረት ይደረጋል። በአጠቃላይ ነጻነትን ስንፈልግ፣ ዲሞክራሲን ስንፈልግ ህዝቡም እያንዳንዱ ዜጋም የሚፈልገው በስርዓት ውስጥ ያለ ነጻነትን እንደሆነ መንግስት ይረዳል። መረን መውጣትን፣ ስርዓት አልበኝነትን፣ ጋጠ ወጥነትን አይደለም ነጻነት ብለን የምንፈልገው። ስለዚህ ያለንን ነጻነት የምንጠቀምበት ተግባራዊ የምናደርግ